ይፈውሳል፣ ይባርካል፣ ነፃ ያወጣል፣ ያድናል። የመንግስቱ ወንጌል ዓለም አቀፍ ቤተ ክርስቲያን።
እግዚአብሔር የተመሰገነ ይሁን። እኔ አረብ ሀገር ሄድቼ ታምሜ መጣሁ። እዛ የሆነ ትብትብ ተሰራብኝ፣ ታምሜ ገባሁ። እኔ ምንም ነገር እንደሆንኩ አላውቅም። ራሴን አሞኝ እዛ ሆስፒታል ገብቼ አልተቻለም ሲሉኝ ወደ ኢትዮጵያ መጣሁ። ከዛ ይሄ church መጣሁ።
እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። እግዚአብሔር አባትም ሆኗት ወንድምም ሆኗት ተገን ዘመድ ሆኗት ነው ከአረብ ሀገር ያመጣልኝ። እንደ ማንኛውም ሰው ሰርታ ይለፍላት ብዬ ነው አረብ ሀገር የላኳት። ከዛ 5 ወር እንደቆየች ትብታብ ተደረገባት። እኔ ያው ድምጿ ስጠፋ 2 ወር ሙሉ አልተገናኘንም ነበር በስልክም። ያው እንደ ማንኛውም ሰው ትኖራለች እንግዲህ ወይ ስራ ቀይራ ይሆናል ብዬ ነው ስጠብቃት የነበረው። እሷ አብዳ በከተማው ስትሮጥ ነበረ። ሆስፒታል አስገብቷት ፖሊሶች ይዘው ከዛ ሆስፒታል ስትንከራተት ነበረ። በመጨረሻ ላይ አልተቻለም፣ በቃ ወደ ሀገሯ ትግባ ብለው መለሷት። አሁን እዚህ ስትመጣም ብቻዋን ነበር የመጣች። እግዚአብሔር ግን እጅ እግሯን ይዞ ለእኔ ያደረሰልኝ እግዚአብሔር ነው። እኔ ወለጋ ግንቢ ከተማ ነው ያለው። እዚህ ደግሞ ዘመድ አሉኝ እና ልክ ከቦሌ ቦሌ እንደደረሰች እዛ ዘመድ ቤት ሄደች። ሮብ ቀን ነበረ ቀኑ። ዘመድ ቤት ደርሳ ከዛ ተደወለልኝ። ስደወልልኝ ልጅሽ መታለች ነይ ቶሎ ብለው አሉኝ። አሁን በ2 ቀን ትኬት ነው የምገኘው ዛሬ ተብሎ ዛሬ መነሳት አይቻልም። ከዛ ሄጄ ትኬት ቆርጬ እንግዲህ ጤነኛዋን አገኛለሁ ብዬ ሐሙሱን እዚህ ስደርስ እብድ ነች በቃ እሷ። አሁን የሰፈር ሰው ተሰብስቦ አማኑኤል ሆስፒታል ውሰጃት አሉኝ። እዛ ታክሲ ኮንትራት ይዤ አማኑኤል ወሰድኳት። አማኑኤል ስወስዳት መርፌ ሰጧት፣ ክኒንም ሰጧት። ምንም አልተሻላትም። በቃ ሰው ትማታለች፣ ምንም ራሷን አታውቅም። ከዛ እንደገና ወደ ቤት መለስኳት። ወደ ቤት መልሻት እንዴት ይሻለኛል አምላኬ እንዴት ታደርገኛለህ እያልኩ ሳለቅስ አሁን የሆነ ሰው ከሳሪስ ልጠይቃት መጣ። የኔ ዘመድ church አለ ወደ ፈረንሳይ ለጋሲዮን እዛ ብትወስጃት እኮ ትፈወሳለች ብሎ ነገረኝ። በነጋታውም ታክሲ ኮንትራት ይዤ መጣው። እስከ ማታ እስከ ሌሊቱ 7 ሰዓት እዚህ ቆየንና ተጸለየላት። ከዛ ተፈወሰች። አይኗም ተከፈተ፣ እግሯም መራመድ ቻለ። በቃ አቋርጣ የነበረውን ምግብም ወሰደች። በቃ ከዛ ይዣት ወደ አገሬ ገባው። መተሽ ትመሰክሪያለሽ እዚህ እና ትመጣላችሁ ብሎ ስለን አዎ እንመጣለን እንመሰክራለን ብለን ገባን። ያን ቀን አሁን ትናንት ከወለጋ ተነስተን መጣን ዛሬ። እግዚአብሔር ይባርክሽ፣ እግዚአብሔር ይመስገንልኝ።